ጤና ይስጥልኝ የፊድ ተመልካች። በዛሬው ርዕሳችን ስለ ታላቁ ገንዘብን በእሳት በማቃጠል መንኮራኩሩን ወደ ውሃ ስለሚያስወነጭፈው የቃላት ስብስብ የሆነው ናሳን በተመለከተ ስድስት እውነታዎችን እናያለን። Subscribe ያላደረጋችሁ አሁኑኑ ከታች ያለውን button በመጫን ወደ መኪናው እንግባ። ወደ ናሳ ድርጅት እንግባ ማለት ነው። አንደኛ፣ ናሳ ወይንም National Aeronautics and Space Administration ከእርሱ ቀድሞ የነበረውን ናካ ወይንም Neighborhood Assistance Corporation of America ማለት National Advisory Committee for Aeronautics በመተካት በ1958 ዓ.ም የተቋቋመ ሲሆን በጊዜው አሜሪካና ሶቪየት መካከል የነበረውን ቀዝቃዛ ጦርነት በሰላማዊው ሰውን ጨረቃ ላይ የማሳረፍ ገንዘብ አባካኝ የህዋ ውድድር እንዲቀየር ከፍተኛ አስተዋጽኦ አድርጓል። ሶቪየት ዩኒየን ናሳን ለማሸነፍ ያለ የሌለ ገንዘቧን በማፍሰስ ከፍተኛ ክስረት ውስጥ በመግባት በ1991 ዓ.ም በዚህና በሌሎች ችግሮች ምክንያት ብትንትኗ ወጥቷል። ሁለተኛ፣ ናሳ በ1997 ዓ.ም ማርስ ላይ መንኮራኩር ሲያሳርፍ የመን ውስጥ የሚኖሩ ሶስት ግለሰቦች ናሳን ያለ ፍቃድ ማርስ ላይ ተላልፏል በማለት ከሰውታል። እነዚህ ሰዎች ማርስ ፕላኔቷ ከ3000 ዓመታት በፊት በነበሩት አያት ቅድመ አያቶቻቸው በውርስ የተሰጣቸው ሀብት መሆኑንና ለዚህም ማስረጃ እንዳላቸው በመግለጽ ከዚህ በኋላ ናሳ ስለ ማርስ ዝርዝር መግለጫ ሲሰጥ የእነርሱን ፍቃድ መጠየቅ እንዳለበት አስረግጠው ተናግረዋል። ናሳ በበኩሉ ማርስ የህዝብ ሀብት ናት ብሎ በነገሩ መገረሙን ለሲኤንኤን በወቅቱ ገልጾ ነበር።
ገደል ግቡ።
ሶስተኛ፣ ናሳ በ1969 ዓ.ም ጨረቃ ላይ ሁለት ወታደሮችን ልኮ መንኮራኩራቸውን ሲያሳርፉ የቀረጹበትን ቪዲዮ ፋይል ደምስሰው እላዩ ላይ ሌላ ነገር በመቅዳታቸው የተነሳ በ2006 ዓ.ም CBS TV ሄደው ኮፒ በማድረግ በ2019 ዓ.ም Moon Landing documentary ሰርተዋል። ታዲያ እነዚህ ሰዎች ሌላስ ምን ስህተት ሰርተዋል? አራተኛ፣ ታድ ሮበርትስ የድንጋይ ሌባ። የ23 ዓመት ወጣት የነበረው ታድ ሮበርትስ በ2002 ዓ.ም በሰራው አስቂኝና አሳፋሪ ስራ ለ7 ዓመታት ታስሮ ነበር። እንዴት ካላችሁ ታሪኩ እንዲህ ነው። ታድ ሮበርትስ የዩታ ዩኒቨርሲቲ ተማሪና የናሳ astronaut ለመሆን አንድ ሐሙስ የቀረው ግለሰብ ነበር። ነገር ግን ታድና ጓደኞቹ 20 ሚሊዮን ዶላር የሚያወጣውን ከጨረቃ የመጡ ድንጋዮች ከናሳ በመስረቅ እና ድንጋዮቹ ላይ ከፍቅረኛው ጋር ጾታዊ ግንኙነት በመፈጸማቸው ናሳ ከሷቸዋል። እረ ግን ከመቼ ጀምሮ ነው ድንጋይ ፍራሽ የሆነው? አምስተኛ፣ 2 ወር አልጋ ላይ ዋሉና እደሩ፣ ከዛ 19,000 ዶላር ይከፈላችኋል ከተባላችሁ ምን ታደርጋላችሁ?
እኔ ብሆን መመዝገቢያ ቤት ነው እላለሁ።
በ2019 ዓ.ም ናሳ ከጀርመንና ከአውሮፓ Space Agency ጋር በመተባበር 2 ወር አልጋ ላይ ለሚያሳልፉ 24 ግለሰቦች እያንዳንዳቸው 19,000 ዶላር በመክፈል የሰው ልጅ ህዋ ውስጥ ለረዥም ጊዜ ሲቆይ የሚፈጠርባቸውን ነገሮች ለማጥናትና ይህንንም ችግር ለመፍታት artificial gravity እንዴት እንደሚጠቅም ለማየት ይህንን እንግዳ experiment ፈጽሟል። ስድስተኛ፣ ናሳ እስካሁን ወደ ህዋ 2200 ነፍሳት፣ አሳማ፣ ጦጣ፣ አይጥ እና ጥንቸሎችን ለምርምር ሲል ወስዷል። እንዲሁም በ1998 ዓ.ም በአንድ መንኮራኩር ብቻ 2000ዎቹን በመውሰድ የስፔስ ኤክስን ስታርሊንክስ ሰላሜ ሰላሜ ሳተላይቶችን ጦጣ አድርጓል። ተመልካቻችን እስካሁን ስለቆዩ እናመሰግናለን። አዲስ ነገር እንዳወቃችሁ ተስፋ እያደረግን subscribe፣ like፣ share ማድረግ እንዳይረሱ። ቀጣይ ሳምንት ሌላ ርዕስ። ቻው።